የኢሚግሬሽንና ዜግነት አገልግሎት የስራ ሰዓቱን እስከ ምሽት 4 ሰዓት ማራዘሙን አስታውቋል። ተቋሙ መስከረም 2 2018 ባወጣው መረጃ ለተገልጋዮች ይበልጥ አመቺ በሆነ መልኩ የስራ ሰዓቱን ከጠዋቱ 12 ሰዓት ተኩል እስከ ምሽት 4 ሰዓት ድረስ ማራዘሙንና አገልግሎቱም ከሰኞ እስከ ቅዳሜ ከጠዋቱ 12 ሰዓት ተኩል እስከ ምሽት 4 ሰዓት እንዲሁም እሁድ ከጠዋቱ 12 ሰዓት ተኩል እስከ ምሽት 12 ሰዓት ድረስ እንደሆነም ገልጿል። አገልግሎት ፈላጊዎች ከመስከረም 2 2018 ጀምሮ በሁሉም የኢሚግሬሽንና ዜግነት አገልግሎት ቢሮዎች አዲስ አበባን ጨምሮ በክልል ከተሞች ሁሉ አገልግሎቱ እንደሚሰጥም ተገልጿል ማለት ነው። ስለዚህ ይህንን አውቃችሁ በሚመቻችሁ ሰዓት ሰዓታችሁን አመቻችታችሁ መሄድ ትችላላችሁ ማለት ነው። ስራ ይከለክለኛል ማለት የለም፣ ፈቃድ ጠይቃለሁ ማለት የለም። በተመቻችሁ ሰዓት ከጠዋቱ 12 ሰዓት ተኩል እስከ ምሽቱ 4 ሰዓት ድረስ ከሰኞ እስከ ቅዳሜ አገልግሎቱን ማግኘት ትችላላችሁ። እሁድ ደግሞ ከጠዋቱ 12 ሰዓት ተኩል እስከ ምሽቱ 12 ሰዓት ድረስ ክልል ላይ ያላችሁም አዲስ አበባ ላይ ያላችሁም በሁሉም ቅርንጫፎች ሄዳችሁ አገልግሎት ማግኘት ትችላላችሁ። አገልግሎቱን ለማግኘት ግን ቅድሚያ በተዘጋጁ ሁለት የድረገጽ አማራጮች ማመልከት ይኖርባችኋል። immigration.gov.et እንዲሁም Ethiopian passport services.gov.et ላይ ገብተን ማመልከት ይጠበቅብናል ማለት ነው። immigration.gov.et እንዲሁም Ethiopian passport services.gov.et ላይ ፎርሙን ሞልታችሁ በቀጠሯችሁ ቀን ነው ሄዳችሁ አገልግሎቱን የምታገኙት ማለት ነው። በቀጠሯችን ቀን ስንሄድ የቀጠሮውን ወረቀትና የፋይዳ መታወቂያ እንዲሁም ያመለከትንባቸውን ሙሉ original ዶክመንቶች ይዘን ብንሄድ ይመከራል። በተጠቀሰው ቀንና ሰዓት በቀጠሯችን ቀን ብቻ ነው መሄድ ያለብን። ቀጠሯችን ካለፈ ከዚህ ቀደምም እንደጠቆምናችሁ አገልግሎት ላናገኝ እንችላለን፣ ሊመልሱን ይችላሉ። እንደ ድሮ በቅጣት ስለማያስተናግዱ ማለት ነው። ድጋሚ ከማመልከት፣ አላግባብ ወጪ ከማውጣት እንዲሁም ከእንግልት የቀጠሯችንን ወረቀት ደጋግመን አይተን በቀጠሯችን ቀን ብቻ መሄድ ይኖርብናል ማለት ነው። ከዚሁ ጋር በተያያዘ ተቋሙ ዛሬ ባወጣው አዲስ መረጃ ለአስቸኳይ ወይም ለመደበኛ ፓስፖርት አመልክታችሁ በ7876 አሻራና ፎቶ እንድትሰጡ አጭር የጽሁፍ መልእክት የደረሳችሁ ደንበኞች original ሰነዶችን ማለትም original የታደሰ የቀበሌ መታወቂያ፣ የተረጋገጠ የልደት ሰርተፍኬትና የፋይዳ መታወቂያ ይዛችሁ በመምጣት መስተናገድ የምትችሉ መሆኑን አስታውቋል። ይሁን እንጂ አሁንም በ7876 message ከደረሳችሁ በኋላ ቀጠሯችሁ አልፎ ብትመጡ የማትስተናገዱ መሆኑን እንዲሁ ደግሞ አስታውቋል። ይህንን መረጃ ይዛችሁ እንግዲህ በ7876 አሻራና ፎቶ እንድትሰጡ የሚገልጽ message ከደረሳችሁ ፈጥናችሁ ሄዳችሁ ያንን ማድረግ ይኖርባችኋል ማለት ነው። ይህ የስራ ሰዓት ማሻሻያ ለአዲስ ፓስፖርት፣ ለእድሳት፣ ለአስቸኳይና ለሌሎችም የፓስፖርት አገልግሎቶች ሁሉ እንደሚሆንም ተቋሙ አስታውቋል። በመሆኑም ተገልጋዮች ይህንን መረጃ ይዛችሁ ሰዓታችሁን በማመቻቸት በተመቻችሁ ሰዓት ጎራ ብላችሁ አገልግሎቱን ማግኘት ትችላላችሁ ማለት ነው። ለአዲስ ፓስፖርትም ይሁን ለሌሎች የፓስፖርት አገልግሎቶች ከላይ የተቀመጡት ድረገጾች ላይ በቀላሉ ከስልካችን ወይም ከኮምፒውተራችን የማንንም እገዛ ሳንጠይቅ ለራሳችን ገብተን ማመልከት እንችላለን። Ethiopian passport services.gov.et ላይ መግባት ከፈለግን WW የሚለው እንዳይቀር ሙሉ URL ኡን ማስገባት ይኖርባችኋል። ከስልካችሁም ከኮምፒውተራችሁም ልትጠቀሙበት ትችላላችሁ። https://www.ethiopianpassportservices.gov.et ሙሉ URL ኡን ጽፈን ብንከፍተው ይመረጣል ማለት ነው። WW ከቀረ አንዳንዴ ላይከፍትልን ይችላል። ስለሞከርኩት ነው። ከስልካችሁ የምትከፍቱትም ከሆነ browser ይመርጣል Ethiopian passport services.gov.et የሚለው። ስለዚህ የተለያዩ browser ኦችን ጭናችሁ ብትሞክሩት ጥሩ ነው። ለእኔ UC የተባለው browser ሰርቶልኛል። እሱን ብትሞክሩት ይመከራል። immigration.gov.et የሚባለውንም ድረገጽ ስትከፍቱት ሰፋ ባለ screen ቢሆን ይመከራል። ከዚህ በፊትም በሰራሁት ቪዲዮ ላይ ያንን ገልጫለሁ። Link ኡ ታች description ላይ አለ። ያንን ማየት ትችላላችሁ። immigration.gov.et የሚባለው ድረገጽ ላይ ከስልካችን ወይ ከኮምፒውተራችን መግባት እንችላለን። ሰፋ ካለ screen ቢሆን ይመረጣል። ስልካችንን landscape mode ላይ አድርገን ወይም ደግሞ ከላፕቶፕ ወይ ከታብሌት ብንከፍተው ይመከራል። ለአስቸኳይ ፓስፖርት ነው በቅርቡ launch የተደረገው ይሄ immigration.gov.et የሚባለው ማለት ነው። Ethiopian passport services.gov.et የሚባለው ደግሞ ለመደበኛ ፓስፖርት ቀደም ብለንም ስናመለክትበት የነበረ ነው። ለአስቸኳይም ይሰራል፣ ግን መሀል ላይ ማስቸገር ስለጀመረ ሌላ አማራጭ immigration.gov.et የሚባል ድረገጽ አበልጽጎ ለአገልግሎት ክፍት አድርጓል። ለ e-passport፣ በተለይ ለአዲሱ e-passport ማመልከት ከፈለግን ይሄኛውን immigration.gov.et ነው የምንጠቀመው ማለት ነው። ብቻ ሁለቱንም ድረገጾች የምትጠቀሙ ከሆነ ላፕቶፕ ካላችሁ ወይ ስልክ ካላችሁ፣ ኢንተርኔት access ካላችሁ እና ፎርሙን መሙላት የምትችሉ ከሆነ ለራሳችሁ በቀላሉ የማንንም እገዛ ሳትፈልጉ ማመልከት ትችላላችሁ ማለት ነው። ፎርሙን ሞልታችሁ ካመለከታችሁ በኋላ በቀጠሯችሁ ቀን አሁን በጠቀስኩላችሁ የስራ ሰዓት በየትኛውም የሀገሪቷ ክልል ያለ ኢሚግሬሽን ቢሮ ላይ ሄዳችሁ በዚህ በተጠቀሰው ሰዓት ውስጥ አገልግሎት ማግኘት ትችላላችሁ ማለት ነው። ስለዚህ ይህንን አውቃችሁ አገልግሎቱን እንድታገኙ እንድትገለገሉ እንላለን ማለት ነው። ለሁሉም ተጨማሪ መረጃ ከፈለጋችሁ ከዚህ ቀደም የሰራኋቸው በርካታ ፓስፖርት related videos አሉ። እዛ ላይ ሄዳችሁ ማየት ትችላላችሁ። ሁሉንም link ኡን description ላይ አስቀምጬላችኋለሁ። እገዛ ካስፈለጋችሁ በተለይ ፎርሙን ስትሞሉ የሚያስቸግራችሁ ከሆነ comment ላይ ብታሳውቁኝ የቻልኩትን ላግዛችሁ እችላለሁ ማለት ነው። ይህ መረጃ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን subscribe፣ ቪዲዮውን ደግሞ like እና እና share በማድረግ ይህንን ቻናል እንድታግዙ እንጠይቃለን። እናመሰግናለን።